ሰላም ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን እውቀትና ምስጢርን ይገልጽ ዘንድ ከጌታችን ስልጣን ስለተሰጠው ስለ ሊቀ መልአኩ ስለ ቅዱስ ዑራኤል አጭር ቪዲዮ አቅርቤላችኋለሁ።
ኦርቶዶክሳዊ የሆኑ ትምህርቶችንና የቅዱሳን ታሪክ የሚቀርብበት ይህን ቻናል subscribe በማድረግ ቤተሰብ ይሁኑ። Like እንዲሁም share በማድረግ ለብዙዎች እንዲዳረስ የበኩልዎን አስተዋጽኦ ያድርጉ።
ሊቀ መልአክ ቅዱስ ዑራኤል። ሊቀ መላእክት ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ዑራኤል ማለት ትርጉሙ የብርሃን ጌታ፣ የብርሃን አምላክ ማለት ነው። ከፍጥረተ ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአኩ ቅዱስ ዑራኤል ነው። በመሆኑም መጽሐፈ ሄኖክ እንደሚገልጸው መባርቅትን ለጥጋብና ለበረከት እንዲሁም ነጎድጓድን ለሰላም እንዲሆኑ ያሰማራል። ሚስጥረ ሰማይና ሰማያውያን ዕውቀት ሁሉ ለሄኖክ የገለጸለት መልአኩ ቅዱስ ዑራኤል ነው። የፀሐይን፣ የጨረቃን፣ የከዋክብትንና የሰማይ ሰራዊትን ብርሃንን የሚመራ ይኸው ገናናው መልአክ ቅዱስ ዑራኤል ነው። መጽሐፈ ሄኖክ ምዕራፍ 28 ቁጥር 13 ላይ እንደተገለጸው መድኃኒታችን ኢየሱስ ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃን መነሳነስ በዓለም ላይ የረጨው ይኸው ገናና መልአክ ቅዱስ ዑራኤል ነው። ለነቢዩ ዕዝራ ሱቱኤል ጽዋ ጥበብን አጠጥቶ ሰማያውያን ምስጢርን የገለጸለት መልአኩ ቅዱስ ዑራኤል ነው። ዕውቀት ተሰውሮበት ለነበረው ለኢትዮጵያዊው ሊቅ ለአባ ጊዮርጊስ ዘጋስጫም በእመቤታችን በድንግል ማርያም ትእዛዝ መሠረት ጥበብን አጠጥቶ ሰማያውያን ጥበብን ገልጾለታል። አምላካችን እግዚአብሔር የሕይወትንና የይቅርታን ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም የእርሻችንን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምንልን ቅዱስ ዑራኤል ነው። ሊቁ አባ ጊዮርጊስም በመልአኩ አማላጅነት እጅግ ብዙ ድርሰቶችን የደረሱት መልአኩ ቅዱስ ዑራኤል ጽዋ ሕይወትን ካጠጣቸው በኋላ ነው። ሊቁ አባ ጊዮርጊስ ዘጋስጫ የተወለዱት በቅዱስ ዑራኤል አብሳሪነት ነው። በቅድስት ሀገር ኢትዮጵያ የተመሰረቱ አብዛኞቹ ቅዱሳን ገዳማት በመልአኩ ቅዱስ ዑራኤል መሪነት ነው። ድርሳኑ ላይ የሚጠቅሳቸው በሀገራችን የከበሩ ቅዱሳት ገዳማትና ቅዱሳት ነገሥታት አሉ። የጌታችንና የመድኃኒታችን ኢየሱስ ክርስቶስ እናቱ ወላዲተ አምላክ ቅድስት ድንግል ማርያም ከልጇ ከአምላካችን ከኢየሱስ ክርስቶስ ጋር ስትሰደድ መንገድ እየመራ ወደ ግብፅና ወደ ሀገራችን ኢትዮጵያ የመጣቸው ቅዱስ ዑራኤል ነው። እመቤታችንን ከተወደደ ልጇ ጋር በደመና ጭኖ መላ ኢትዮጵያን ካስጎበኛት በኋላ ቅድስት ሀገራችንን ለእመቤታችን የአስራት ሀገር እንድትሆን የረዳው ቅዱስ ዑራኤል ነው። በቤተ ክርስቲያናችን ሥርዓት መሠረት ቅዱስ ዑራኤል በዓመት 3 አበይት በዓላት አሉት። ጥር 22 በዓለ ሲመቱ ነው። መጋቢት 27 የጌታችንን ክቡር የሆነ ወርቅ ደሙን ለዓለም የረጨበት ቀን ነው። ሐምሌ 22 ቅዳሴ ቤቱ የከበረበትና ለነብዩ ዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዕለት ነው። የሊቀ መልአኩ ቅዱስ ዑራኤል ምልጃ ሀገራችንንና ሕዝቦቿን ይጠብቅልን፣ ክፉን ያርቅልን፣ በምልጃው ይጠብቀን። አሜን።